በሲዳማ ክልል የቡና ምርትና ምርታማነትን በማሳደግ ከዘርፉ የሚገኘውን የውጭ ምንዛሪ ከፍ ለማድረግ እና በዓለም አቀፍ ደረጃም ተወዳዳሪ የሆነ ጥራት ያለው ቡናን ለውጭ ገበያ ለማቅረብ የሚያስችል ተግባር እየተከናወነ ስለመሆኑ ተገልጿል። በዚህም 401 ሺህ አርሶ አደሮች በቡና ምርት ላይ የተሰማሩ ሲሆን 169 ሺህ ሄክታር መሬትም በቡና ምርት የሚሸፈንም ነው። ከዚህ ውስጥ ደግሞ 142 ሺህ ሄክታር መሬት ምርት እንደሚሰጥ ከክልሉ የቡና ፍራፍሬ እና ቅመማ ቅመም ባለስልጣን የተገኘው መረጃም ያመላክታል። እናም በክልሉ ያለውን ከፍተኛ የቡና ምርትና ምርታማነትን ለማሳደግ ያለመ የንቅናቄ መድረክም ተካሂደዋል። በመድረኩ ተገኝተው ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ለዘርፉም በተሰጠው ትኩረት ልክ በዓለም አቀፍ ደረጃ ተወዳዳሪ የሆነ በጥራቱም የተመሰከረለት ቡና ማቅረብ ተችሏል። ይህም ስኬት ነውም ብለዋል።
ከሲዳማ የወጣ ቡና በዚህ ዓመት በተደረገ ዓለም አቀፍ ውድድር ላይ በአንደኝነት እየመራ ይገኛል። Cup of Excellency ይህንን ውድድር በመምራት ውጤቱን ይፋ በማድረግ በገለልተኝነት አረጋግጠዋል። በቀደምት 1 እስከ 10 ባሉ ደረጃዎች ላይ በከፍተኛ ደረጃ ከሲዳማ ምድር የበቀለ የቡና ዘር ተቀባይነት አግኝተዋል። ተቀባይነት ያገኘው ቡና በ1 ኪሎ በከፍተኛ ዋጋ መሸጡንም እንደዚሁ ሰምተናል። ይሄ ምናልባት 1 ኪሎ ቡና ያወጣውን ዋጋ ወርቅ ቢያወጣ እንጂ ሌላ ማንኛውም ምርት ያወጣበት ሁኔታ የለም። ከዚህ ተነስተን ቡናችን ወርቃችን ነው የምንለው ስለዚህ ነው።
ተፈላጊ እና ጥራት ያለው ቡናን ለገበያ የምናቀርብ ከሆነም ማደግ፣ መለወጥ እና ተጠቃሚ መሆን ይቻላል ያሉት ርዕሰ መስተዳድሩም የክልሉ መንግስት በትኩረት እንደሚሰራም ተናግረዋል።
ይህንን ቡና በአግባቡ መያዝና ማልማት ከቻልን ወርቅ የሚያወጣውን ዋጋ በከፍተኛ ደረጃ መጠቀምና ሀብት መሰብሰብ ነው የሚሆነው። ይሄ እድል ያለው ሲዳማ ክልል ቡና አብቃይ አካባቢዎች እድሉን አሟጦ ሊጠቀሙ ይገባል። ያለብንን ጉድለት መነሻው አብጠርጥሮ ማየት፣ የማሳ አያያዝ በዋናነት የሚመጣ ችግር በመሆኑ ህዝባችንን በሰፊው በማስተማርና በማነቃነቅ የቡና ምርታማነት የሚጨምሩ ፓኬጆችን በብቃት በስራ ላይ በማዋል ቡና ሊሰጥ የሚችለውን እድል አሟጦ መጠቀም ያስፈልጋል።
ርዕሰ መስተዳድር አቶ ደስታ ሌዳሞ ለመድረኩ ተሳታፊ ባለድርሻ አካላት ባስተላለፉት መልእክትም የቡና ምርትን ለማሳደግ ግብይቱንም ጤናማ ለማድረግ በቅንጅት መስራት ይገባልም ነው ያሉት። የሲዳማ ክልል የቡና ፍራፍሬ እና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሬ የቡና ምርት ከጊዜ ወደ ጊዜ እያደገ መምጣቱን በመጥቀስ በተለይም በዘርፉ እየተሰሩ ያሉ ስራዎችም ውጤታማ ናቸው።
131 ሺህ ቶን ምርት ነው የተገኘው። ከተገኘው ውስጥ ያው የሀገር ውስጥ ፍጆታ አለ። 25752 ቶን ቡና ለማዕከላዊ ገበያ የቀረበበት ሁኔታ ነው ያለው። 36,100 ቶን የታጠበና ያልታጠበ ቡና ለማዕከላዊ ገበያ ለማቅረብ ግብ አስቀምጠናል።
አርሶ አደሮችን በኩታ ገጠም እንዲያመርቱ በማድረግ ምርትና ምርታማነቱን በላቀ ደረጃ ለማሳደግ ትኩረትም ተደርጓል። በሄክታር የሚገኘውን የቡና ምርት መጠንን ለማሳደግም እንዲሁ በክልሉ ቅድሚያ ተሰጥቶት እየተሰራም ይገኛል።
ከ40 እንደ ሀገር ከወጡት ውስጥ 34ቱን የወጡት እኛ ነው። 1 እስከ 5ም የወጣው ከኛ ክልል ነው። 1 ኪሎ ቡና $980 ነው የተሸጠው። ወደ ብር ሲቀየር 102 ሺህ ብር ነው የተሸጠውና በቡና ምርትና ምርታማነት ላይ ለውጥ እየመጣ ነው ያለው። እንደ ሀገር የቡና ምርታማነት በአንድ ሄክታር የሚገኘው 7.48 ነው። እንደኛ ክልል ባለፈው አመት 9.46 ነው። ይሄንን ማሳደግ አለብን። በዚህ አመት 11.57 ኩንታል በሄክታር ማምጣት አለብን ብለን ጀምረን ከ11 ኩንታል በላይ በአንድ ሄክታር ማግኘት እንደሚቻል የሚያሳይ መረጃ አግኝተናል።
በቡና ንቅናቄ የውይይት መድረኩ ላይ በዘርፉ የተፈጸሙ ተግባራትን የሚያሳይ ሪፖርትም ቀርቦ ውይይትም ተደርጎበታል። የዞን አስተዳዳሪዎች፣ የወረዳ አመራሮች እና ሌሎች ጉዳዩ የሚመለከታቸው ባለድርሻ አካላት የመድረኩ ተሳታፊዎችም ናቸው።